ሰላም ሰላም፣ እንደምን ቆይታችኋል? ውድ የ YouTube channel ቤተሰቦች፣ መላኩ ማቴዎስ ነኝ። ዛሬም እንደተለመደው አንድ ጠቃሚ ቪዲዮ ይዤላችሁ ቀርቤያለሁ። በዛሬው ቪዲዮ ስለ Google Drive አጠቃቀም አሳያችኋለሁ ማለት ነው። Google Drive እጅግ ጠቃሚ የሆነ የ cloud system ነው። Cloud system ሲባል ፋይሎቻችንን አየር ላይ በማስቀመጥ እንዳይጠፉ መጠበቅ የምንችልበት system ነው ማለት ነው። ብዙ አይነት cloud system ኦች አሉ። ከነዚህ መካከል በጉግል ድርጅት የሚቀርበው ይህ Google Drive እጅግ ብዙ ጠቃሚ ነገሮች አሉት። አንድ በአንድ አሳያችኋለሁ። በተለይ research ለምትሰሩ ሰዎች፣ ሰርታችሁ ኮምፒውተራችሁ ቢበላሽ ወይም flash ኣችሁ በቫይረስ ሲጠቃ ብዙ የለፋችሁበት ነገር ድንገት ጠፍቶ የመክሰር እድሉ ስላለ እንደዚህ አይነት cloud system ኦችን መጠቀም ፋይላችን እንዳይጠፋ ያደርጋል ማለት ነው። Of course ለ research ብቻ አይደለም፣ ለየትኛውም ጠቃሚ ፋይል ወሳኝ የሆነ ነገር ነው። አሁን ቀጥታ ወደ Google Drive እንገባለን። ወደ Google Drive ለመግባት ሁለት አማራጮች አሉን። አንደኛው አማራጭ እዚህ ኮምፒውተራችንን ከኢንተርኔት ጋር connect በማድረግ ወደ browser መግባት ነው። ወደ browser ከገባን በኋላ address መጻፊያ ባር ላይ drive.google.com ብለን እንጽፋለን ማለት ነው። drive.google.com ብለን ስንጽፍ ቀጥታ ወደ Google Drive ይወስደናል ማለት ነው። ይሄኛው አንደኛው አማራጭ ነው። ሁለተኛው አማራጭ ደግሞ google.com ብለን search እናደርጋለን። google.com ብለን search ካደረግን በኋላ እዚች ጋር Google app ኦች የተከማቹበት ቦታ አለ። እሱ ላይ click እናደርጋለን። ከዛ በኋላ እዚህ triangle የሚመስል ነገር አለ፣ ወይም Google Drive ምልክት ነው ማለት ነው። እሱን መጠቀም እንችላለን። ከዚህ list ወደ ላይ ከፍ እንዲል ከፈለግን just click በማድረግ፣ በመጫን ወደ ላይ እንደዚህ ልንወስደው እንችላለን ማለት ነው፣ በቅርብ ርቀት ለማግኘት ከፈለግን። ከዛ በኋላ Google Drive ላይ click እናደርጋለን። ይህን ካደረግን ቀጥታ ወደ Google Drive account ኣችን ይወስደናል ማለት ነው። በነገራችን ላይ Gmail ላይ account ከሌላችሁ ወይም የ Gmail address ከሌላችሁ ይሄኛውን አገልግሎት መጠቀም አትችሉም ማለት ነው። ባለፈው ስለ Gmail አጠቃቀም በሰራሁት ቪዲዮ ላይ እንደገለጽኩላችሁ ለ Gmail እና ለ Google Drive የምንጠቀመው የ storage መጠን ተመሳሳይ ነው ማለት ነው። እዚህ ጋር የምታዩት storage Gmail ላይም የሚያገለግል ነው ማለት ነው። ለ Google Photo ም፣ ለ Google Contact ም፣ ለብዙ ነገሮች አንድ ላይ ነው Google package የሚሰጠው ማለት ነው። እነዚህን አገልግሎቶች ስንጠቀም የተሰጠን 15 GB default storage ካለቀ ሌላ storage መግዛት እንደምንችል ነው እዚህ ጋር የሚያስቀምጠው buy storage ላይ። ስለዚህ የ Gmail address ያለን ሰዎች ከሆነን እንደዚህ ቀጥታ መግባት እንችላለን ማለት ነው። ምናልባት Google Drive ን ተጠቅመን የማናውቅ ከሆነ sign in እንድናደርግ ሊያዘን ይችላል። የ email password ኣችንን እና username ኡን በማስገባት sign in ልናደርግ እንችላለን ማለት ነው። እንግዲህ እኔ አስቀድሜ ስጠቀም ስለነበር ፋይሎችን upload ስላደረግኩኝ በዚህ መልኩ ተቀምጠዋል ማለት ነው። እነዚህ ፋይሎች አሉ፣ folder ኦች አሉኝ። በእያንዳንዱ folder ውስጥ ደግሞ የተለያዩ ጽሁፎች አሉ። ቪዲዮዎችም music ፋይሎችም ሊኖሩ ይችላሉ ማለት ነው። በዚህ መንገድ መጠቀም እንችላለን። እንዴት እንደምንጠቀም አንድ በአንድ አሳያችኋለሁ ማለት ነው። እዚህ ጋር new drive የሚል አለ። New drive ላይ ገብተን folder create ማድረግ እንችላለን። ፋይል፣ አንድ single file upload ማድረግ እንችላለን። በ folder ደረጃም upload ማድረግ እንችላለን ማለት ነው። Folder እዚህ ጋር create ለማድረግ ከፈለግን folder የሚለው ላይ click እናደርጋለን። ከዛ በኋላ የፈለግነውን ለምሳሌ YouTube tutorials ካልኩኝ ከዛ create በማድረግ YouTube tutorials የሚል አንድ ተጨማሪ folder ይኖረኛል ማለት ነው። ነገር ግን ምንም ፋይል የለውም። አዲስ folder ነው create ያደረግኩት። ስለዚህ ፋይል ከሌላ ቦታ አምጥቼ እዚህ ጋር ማስቀመጥ እችላለሁ ማለት ነው። ለምሳሌ simply አንዱን file drag በማድረግ እዚህ drop ማድረግ ይቻላል ማለት ነው። እዚህ ጋር እንደምታዩት upload እያደረገው ነው። አስገብቶታል ማለት ነው። እዚህ አንድ ፋይል ተገኘ ማለት ነው። በ folder መልክም ማስገባት ከፈለግን folder እንዳለ አምጥተን ልናስቀምጥ እንችላለን ማለት ነው። ለምሳሌ የኛውን 6 months college report የሚለውን እዚህ ጋር አምጥቼ drop ካደረግኩኝ በዚህ መንገድ upload ያደርጋል ማለት ነው። እዚህ እንደምታዩት folder ኡን upload እያደረገ ነው። ወደ 12 ፋይል ነው በውስጡ ያለው። አንድ folder ሙሉ ማስገባት እችላለሁ ማለት ነው። ነገር ግን ይህን folder upload እያደረግኩ ያለሁት በ YouTube tutorial folder ስር እንዲሆን ነው። ራሱን ችሎ በዋናው home page ላይ እንዲቀመጥ ከፈለግኩኝ move ማድረግ እችላለሁ ማለት ነው። ልክ upload አድርጎ እንደጨረሰ folder ኡ ላይ click በማድረግ Right click ስታደርጉ እዚህ move to የሚል አለ። Move to የሚለውን click በማድረግ የፈለጋችሁበት ቦታ መውሰድ ትችላላችሁ ማለት ነው። Move to ን click ስታደርጉ እዚህ እንደምታዩት የት ልውሰደው ብሎ ይጠይቃችኋል ማለት ነው። ከዛ አንዱን መርጣችሁ ትነግሩታላችሁ፣ ወደዛ move ያደርግላችኋል ማለት ነው። ወይም ደግሞ በሌላ መንገድ ልክ folder ኡን ላይ click በማድረግ ተጭናችሁ እንደፈለጋችሁ እንደዚህ ማንቀሳቀስ ትችላላችሁ ማለት ነው። የፈለጋችሁበት ቦታ ላይ ወስዳችሁ drop ማድረግ ትችላላችሁ ማለት ነው። ሌላው add and drop system ኡ የማይሰራ ከሆነ እዚች ጋር ገብታችሁ file upload የሚለው ውስጥ ገብታችሁ የፈለጋችሁትን file upload ማድረግ ትችላላችሁ ማለት ነው። ወይም ደግሞ folder እንደዛው folder upload ማድረግ ከፈለጋችሁ folder upload የሚለው ውስጥ ገብታችሁ folder ኦችን ብቻ ወደ Google Drive ኣችሁ ማስገባት ትችላላችሁ ማለት ነው። ልክ ከመረጣችሁ በኋላ upload የሚለውን መጫን ነው። Upload ን ከተጫናችሁ በኋላ ቀጥታ እዚህ ጋር እንደሚታዩት ይሄዳል። ተሳስታችሁ ከሆነ cancel አድርጋችሁ ልታጠፉ ትችላላችሁ ማለት ነው። ሌላው እዚህ ጋር ኮምፒውተር አለ። ኮምፒውተር ላይ Google Drive የምትጠቀሙ ከሆነ ያስቀምጥላችኋል። My laptop የሚል አለ። ኮምፒውተሬን እኔ ኮፒ አድርጌ ያስቀመጥኩበት ነው ማለት ነው። ምናልባት የኛው ኮምፒውተር ቢበላሽብኝ ወይም ሌላ ችግር ቢያጋጥመው my laptop የሚለው ውስጥ ያሉ ፋይሎችን መልሼ ማግኘት እችላለሁ ማለት ነው። ቅድም እንዳልኳችሁ storage ኡ 15 GB ብቻ ስለሆነ ብዙ ፋይሎችን ማስቀመጥ ያስቸግራል ማለት ነው። ተጨማሪ storage መግዛት ይጠይቃል። መግዛት የማንችል ከሆነ ግን እጅግ ጠቃሚ ናቸው ብለን የምናስባቸውን ፋይሎች ብቻ መርጠን አምጥተን ማስቀመጥ እንችላለን ማለት ነው። ኮምፒውተር ላይ ያለው ነገር ይሄን ይመስላል። ሌላው shared with me የሚለው ነው። ሌሎች ሰዎች ከኔ ጋር ፋይላቸውን Google Drive ላይ ያለውን ፋይላቸውን share አድርገው ከሆነ shared with me የሚለው ውስጥ ይገባል ማለት ነው። እዚህ እንደሚታዩት ሌሎች ሰዎች ከኔ ጋር share ያደረጓቸው ፋይሎች ናቸው ማለት ነው እዚህ ጋር ያሉት። ሌላው recent የሚል ነው። Recent ማለት በቅርብ ጊዜ የሰራሁባቸው የተጠቀምኳቸው ፋይሎች በዚህ መንገድ ይቀመጣሉ ማለት ነው። በጊዜ order ኣቸው በዚህ መንገድ ይቀመጣሉ። ሌላው እዚህ starred የሚል አለ። Starred ማለት የኮከብ ምልክት የተደረገባቸው በጣም ጠቃሚ ናቸው ተብሎ የተለዩ ፋይሎች የሚቀመጡበት ቦታ ነው ማለት ነው። እኔ ምንም ፋይል star አላደረግኩም። ለምሳሌ አንዱን ፋይል star አድርጌ ላሳያችሁ። My Drive ላይ ልግባና ለምሳሌ ይሄኛውን PPT file star ለማድረግ ከፈለግኩኝ right click አደርጋለሁ። ከዛ በኋላ add to starred እላለሁ ማለት ነው። Add to starred ካልኩኝ በኋላ እዚህ ጋር starred የሚለው ውስጥ መጥቼ አገኘዋለሁ ማለት ነው። ይሄኛው እንግዲህ ሁል ጊዜ የሚከፍታቸውን ወይም በጣም ወሳኝ ናቸው ብዬ የመረጥኳቸውን የማገኝበት ቦታ ነው ማለት ነው starred የሚለው። ሌላው ደግሞ file delete ብናደርግ ለጊዜውም ቢሆን trash ላይ ይቀመጣል ማለት ነው። ኮምፒውተራችን My Drive ላይ ያለውን ፋይል ሳናውቅ ካጠፋን ወይም በኋላ ጠቃሚ መሆኑን ከደረስንበት መልሰን ማግኘት እንችላለን። ለምሳሌ ይሄኛውን ፋይል ሪሙቭ ላድርገውና ሪሙቭ ካደረግኩኝ በኋላ trash ውስጥ ነው ሄጄ የማገኘው ማለት ነው። እዚህ እንደሚታዩት trash ውስጥ አለ። ተሳስቼ ከሆነ ፋይሉ ላይ በመሄድ right click አደርግና ከዛ በኋላ restore የሚለውን click በማድረግ ወደ ኋላ መውሰድ እችላለሁ ማለት ነው። Trash ውስጥ ያሉ ፋይሎች 30 ቀን ቆይተው ይጠፋሉ። 30ውን ቀን ሳይጠብቁ እንዲጠፉ ከፈለግኩኝ empty trash የሚለውን click በማድረግ clear ማድረግ እችላለሁ ማለት ነው። እዚህ Google Drive ላይ ያስቀመጥናቸውን ፋይሎች ኦንላይን ከፍተን ማየት እንችላለን ማለት ነው። ለምሳሌ ይሄኛውን PowerPoint ከፍቼ ማየት እችላለሁ። Right click አደርግና preview የሚለውን click አድርጌ ማየት እችላለሁ ማለት ነው። Online Office Reader አማካኝነት ነው ይሄኛው እየከፈተ ያለው ማለት ነው። Online Office Reader ጋር ወይም PowerPoint Reader ጋር connect ሳላደርግ ቀርቼ ከሆነ እዚህ ጋር right click አደርጋለሁ። ከዛም በኋላ open with የሚለው ውስጥ click በማድረግ እነዚህ ኦንላይን አገልግሎት የሚሰጡ የ file open የሚያደርጉ feature ኦች ናቸው ማለት ነው። ይህንን PowerPoint file ለመክፈት ከነዚህ መካከል ካጣሁኝ connect more apps በሚለው ውስጥ ገብቼ connect ማድረግ እችላለሁ ማለት ነው። ወይም ደግሞ በኮምፒውተሬ ላይ ያሉትን app ኦች መምረጥም እችላለሁ ማለት ነው። ለምሳሌ Microsoft Office ን መምረጥ እችላለሁ። Microsoft Office ን ከመረጥኩኝ ቀጥታ ኦንላይን ላይ በማይክሮሶፍት አማካኝነት አገልግሎቱን አገኛለሁ ማለት ነው። ሌላው አገልግሎት እዚህ right click በማድረግ share ማድረግ እንችላለን። ለሌሎች ሰዎች ፋይሎቻችንን Google Drive ላይ ያሉ ፋይሎችን share ማድረግ እንችላለን። Comment እንዲያደርጉ፣ edit ማድረግ እንዲችሉ መፍቀድ እንችላለን ማለት ነው። Share ላይ click ካደረግን በኋላ እንደዚህ አይነት አማራጭ ይመጣልናል ማለት ነው። እዚህ ለአንድ ግለሰብ መላክ ይቻላል ወይም ደግሞ ለ group ኦች መላክ ይቻላል ማለት ነው። እንዲሁም ደግሞ የፋይሉን link copy በማድረግ ለሰዎች መላክ ይቻላል ማለት ነው። ለምሳሌ add people የሚለው ላይ ኢሜይል ተጠቃሚዎቼ ወይም ከ contact ኦቼ መካከል ለፈለኩት ሰው መላክ እችላለሁ ማለት ነው። እዚህ ስማቸውን በመጻፍ search ማድረግ እችላለሁ ማለት ነው። እንደፈለኩኝ directly ይሄድለታል ማለት ነው። ካልሆነ ደግሞ እዚህ link ኡን copy በማድረግ link ከላኩለት ቀጥታ link ኡን በመጫን ወደ ፋይሉ መምጣት ይችላል ማለት ነው ያ ሰው። ነገር ግን ማን ነው ማየት ያለበት፣ የሚያይ ሰውስ ደግሞ ምን ምን ሚናዎች ይኖሩታል የሚለውን እዚህ change የሚለው ውስጥ ገብቼ መምረጥ እችላለሁ ማለት ነው። Change ላይ እዚህ እንደምታዩት anyone with the link can access file ማለት ነው። ፋይሉን ቀጥታ ማግኘት ይችላል link የደረሰው ሰው። እሱንም እዚህ ላይ ገብተን መወሰን እንችላለን። Restrict ማድረግ እንችላለን። Restrict ካደረግን እኛ ላክንለት ሰው ብቻ ነው ማግኘት የሚችለው። ነገር ግን anyone with the link ከሆነ link ከየትኛውም ቦታ ያገኘ ሰው ፋይሌን access ማድረግ ይችላል ማለት ነው። በመቀጠልም ያ ሰው ምንድን ነው ማድረግ የሚችለው የሚለውን ሚናውን እዚህ መወሰን ይቻላል። Viewer ከተባለ ማየት ብቻ ነው የሚችለው፣ ሌላ ነገር መቀየር አይችልም። Commenter የሚል አለ። Comment እንዲያደርግ መፍቀድ እንችላለን። Comment ብቻ እንዲያስቀምጥ፣ ፋይሉን change እንዳያደርግ ማድረግ እንችላለን። ወይም ደግሞ editor የሚል ሚና ከሰጠነው edit ማድረግ ይችላል ማለት ነው የኛም ፋይል። ይህን ወስነን ከጨረስን በኋላ done የሚለውን click በማድረግ መቀጠል እንችላለን ማለት ነው። Link ብቻ ለማግኘት ከሆነ directly ከዚህ get link የሚለውን click ማድረግ ይቻላል። Show file location የሚለው አሁን ይሄ forestry የሚለው PowerPoint የት ቦታ ነው ያለው የሚለውን ለማሳየት ነው። Google Drive ውስጥ የትኛው folder ውስጥ እንዳለ ማሳያ ነው ማለት ነው። Show file location የሚለውን click ስናደርግ ያንተ ፋይል My Drive ውስጥ፣ ከዛ teaching materials፣ ከዛ SFM የሚለው ውስጥ ነው ያለው ብሎ ያሳየኛል ማለት ነው። በመቀጠልም right click አድርገን ፋይሉ ላይ ልናገኝ የምንችለው option move to የሚል ነው። Move to የሚለውን ቅድም አሳይቻችኋለሁ። ሪሙቭ ፍሮም ስቴርድ የሚል አለ። Starred ውስጥ ስላስቀመጥኩት እዚህ starred ውስጥ ተቀምጧል። ነገር ግን እዚህ እንዲቀመጥ ማልፈልግ ከሆነ ሪሙቭ ፍሮም ስቴርድ የሚለውን click በማድረግ ማጥፋት እችላለሁ ማለት ነው። ሌላው ኢንተርኔት በሌለበት ስሰራ ይሄኛውን ፋይል access ማድረግ እንዲያስችለኝ ከፈለግኩኝ available offline የሚለውን click በማድረግ እንደዚህ በማብራት ምንም ኔትወርክ በሌለበት ፋይልን ከፍቼ መስራት እችላለሁ ማለት ነው። ወይም ደግሞ እዚች ጋር click በማድረግ መወሰን ይቻላል ማለት ነው። Offline preview የሚለውን click በማድረግ እዚህ ጋር ያሉ ፋይሎቼ offline እንዲከፍቱ ማዘዝ እችላለሁ ማለት ነው። ሌላው ፋይል ላይ right click በማድረግ የምናገኘው option rename የሚለው option ነው። ይሄ forestry ብዬ ያስቀመጥኩት የማይመቸኝ ከሆነ ሌላ ስም ልሰጠው እችላለሁ ማለት ነው። ኮምፒውተሬ ፋይል ውስጥ ያለውን ሳይቀይር እዚህ Google Drive ላይ ያለው ብቻ renamed ሆኖ ሌላ ስም ይይዛል ማለት ነው። ሌላው right click አድርገን የምናገኘው ነገር manage version የሚል ነው። ብዙ አይነት version ኖች ካሉን older ኡን ሳናጣ አዲሱን ማስቀመጥ የምንችልበት መንገድ ነው ማለት ነው። አንዳንድ ጊዜ document ኦቻችን ላይ እየሰራን update ካደረግን በኋላ በሆነ case older ኡን ማግኘት ስንፈልግ already ስለቀየርነው የምንቸገርበት ጊዜ አለ። እንደዛ እንዳይሆን manage versions የሚለው ውስጥ ገብተን እያንዳንዱን ኮፒ ማስቀመጥ እንችላለን ማለት ነው። ለምሳሌ ይሄኛው PowerPoint current version ነው ያለኝ። ሌላ ተጨማሪ የሰራሁት ካለ ይሄኛውን አጥፍቼ አይደለም መጨመር ያለብኝ፣ upload new የሚለው ውስጥ ገብቼ upload new file የሚለውን click በማድረግ ከዛም በኋላ ፋይሉ ያለበትን በመምረጥ ማስገባት እችላለሁ ማለት ነው። ልክ እንደዚህ እንደሚታዩት upload ካደረግኩኝ በኋላ current version ኑ ይሄኛው ይሆናል፣ ይሄኛው older version ይሆናል ማለት ነው። ሁለቱንም ማስቀመጥ እችላለሁ ማለት ነው። ሌላው እዚሁ right click ላይ የምናገኘው make copy የሚለው ነው። የሁለት ፋይል እንዲኖር አደረግኩኝ ማለት ነው። ሌላው እንግዲህ ከ Google Drive ላይ download ማድረግ ስንፈልግ ፋይሎቻችንን እዚህ ጋር download የሚለው ውስጥ ገብተን click በማድረግ download ማድረግ እንችላለን ማለት ነው። በሆነ አጋጣሚ ከኮምፒውተራችን ላይ ወይም ከስልካችን ላይ ያ ፋይል ጠፍቶ ከሆነ ወይም ከረዥም ጊዜ በኋላ ከፈለግነው download አድርገን መጠቀም እንችላለን። ሌላው ቅድም እንዳሳየኋችሁ ሪሙቭ ማድረግ እንችላለን። ሪሙቭ ማለት just delete እንደማለት ነው። Delete ያደረግነው ፋይል ቅድም እንዳሳየኋችሁ እዚህ trash ውስጥ ይገባል። 30 ቀን ይቆያል። ከዛ በኋላ automatically ይጠፋል ማለት ነው።
ሌላው ጠቃሚ ነገር Google Drive ን ኮምፒውተራችን ላይ በ application መልክ ማግኘት ከፈለጋችሁ እዚህ setting የሚለው ላይ click በማድረግ get Drive for desktop የሚለውን click እናደርጋለን። ከዛም በኋላ ወደ website ኡ ይወስደናል። ከዛ በኋላ download Drive for desktop የሚለውን click በማድረግ desktop ኣችን ላይ መጫን እንችላለን ማለት ነው። በመቀጠልም ማሳያችሁ Google Drive ን በስልካችን እንዴት መጠቀም እንደምንችል ነው። Android ስልካችን ላይ ብዙውን ጊዜ Google Drive ተጭኖ ይመጣል ማለት ነው። ያው የ Google product ስለሆነ Android ም የ Google product በመሆኑ አብዛኞቹን ጠቃሚ የሆኑ application ኖችን ጭነው ነው የሚልኩልን ማለት ነው። ስልካችን ላይ ተጭኖ የሚገኝ ከሆነ ያለበትን ቦታ ፈልገን ማግኘት እንችላለን። በእኔ ስልክ እዚህ ጋ ነው ያስቀመጥኩት ማለት ነው። Drive የሚል ይታያችኋል። ይህንን Drive click ሳደርግ በዚህ መልኩ ወደ home ይወስደኛል ማለት ነው። ምናልባት Google Drive ን ስልካችን ላይ ተጭኖ ካላገኘነው ቀጥታ ሂደን Play Store ላይ Drive ብለን search በማድረግ ማግኘት እንችላለን ማለት ነው። እዚህ ጋር እንደምታዩት Google Drive ብሎ አምጥቶልኛል። ነገር ግን open ነው የምለው። Open ነው የምለው already ስልኬ ላይ ተጭኖ ስላለ ነው። የእናንተ ስልክ ላይ originally ከሌለ install የሚል አማራጭ ነው የሚመጣላችሁ ማለት ነው። Install በማድረግ Google Drive ን ጭኖ መጠቀም ይቻላል ማለት ነው። ወደ Google Drive app እንመለስና ይሄ እንግዲህ home ነው። Home ላይ ቅድም ኮምፒውተር ላይ ያያችሁትን ፋይሎች እና folder ኦችን አምጥቶ እዚህ ላይ አስቀምጧቸዋል ማለት ነው። እዚህ notification የሚል ደግሞ ይታያል ከላይ። Notification አዲስ የገባ ፋይል ካለ፣ ሌሎች ሰዎች ከኔ ጋር share ያደረጉት ፋይል ካለ ያሳየኛል ማለት ነው። እዚህ ታች ደግሞ ቀጥሎ ያለው starred የሚል ነው። Starred ቅድም እንዳሳየኋችሁ የኮከብ ምልክት የተደረገባቸው ፋይሎች ናቸው ማለት ነው። እንደዚህ ይታያሉ። ቀጥሎ ደግሞ share የተደረጉት ደግሞ ሁሉም ፋይሎች አንድ ላይ እንደዚህ list ተደርገው ይታያሉ ማለት ነው። ቅድም notification ከሚለው ጋር አይጋጭም። Notification ያላየኋቸው ፋይሎች የሚጠራቀሙበት ቦታ ነው ማለት ነው። ልክ ከፍቼ ካየው በኋላ እዚህኛው list ውስጥ ነው የሚገቡት፣ ያኛው ባዶ ይሆናል ማለት ነው። ቀጥሎ ያለው ደግሞ files የሚል ነው። Files የሚለው ውስጥ የሚኖሩ ፋይሎች ወይም folder ኦች እኔ upload ያደረግኳቸው ናቸው ማለት ነው። ተጨማሪ ፋይሎችን upload ለማድረግ ከፈለግኩኝ እዚህ የ plus ምልክት አለች። እሱ ላይ click በማድረግ folder create ማድረግ እችላለሁ። እንደገና upload ማድረግ ደግሞ እችላለሁ ማለት ነው። Upload ለማድረግ upload የሚለው ላይ click ካደረግኩ በኋላ folder የሚሆን single file upload ማድረግ እችላለሁ ማለት ነው። Upload ከተደረጉ በኋላ ፋይሎች በዚህ መንገድ ይቀመጣሉ። እዚህ አጠገቡ ላይ view አማራጮች አሉ። ይሄኛውን click ሳደርገው በዚህ መንገድ ፋይሎችን ያስቀምጥልኛል ወይም folder ኦችን order ያደርጋቸዋል። Grid system እና ሌላኛው system ነው። እሱ ላይ click በማድረግ እንደዚህ ማድረግም ይቻላል ማለት ነው። ሌላው ደግሞ እዚህ ሶስት ነጠብጣቦች ይታያሉ። እነሱ ላይ click በማድረግ ቅድም ኮምፒውተር ላይ ስናገኝ የነበረውን option ሁሉ ማግኘት እንችላለን ማለት ነው። Click ካደረግኩኝ እዚህ እንደምታዩት share የሚል አለ፣ አዲስ add to starred፣ copy link፣ rename ምናምን የሚሉ ነገሮች ቅድም ያሳየኋችሁ ነገሮች እዚህ ጋር ተደርድረው ይገኛሉ ማለት ነው። በዚህ መልኩ በስልካችን ላይ Google Drive ን በቀላሉ መጠቀም በየሄድንበት ይዘን መሄድ እንችላለን ማለት ነው። ውድ ተመልካቾቼ፣ በዚህ መንገድ ጠቃሚ የሆኑ ፋይሎቻችንን እንዳይጠፉ አድርገን Google Drive ላይ ማስቀመጥ እንችላለን ማለት ነው። እጅግ ጠቃሚ system ነው፣ ተጠቀሙት። ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። ሌላ ጊዜ የምለቃቸውን እንደዚህ አይነት ቪዲዮችን በፍጥነት ማግኘት ትችላላችሁ ማለት ነው። ቪዲዮውን አይታችሁ የወደዳችሁ like አድርጉት። Like ስታደርጉ ብዙዎች ጋር መድረስ ይችላል ማለት ነው። በዚህ መንገድ እኛ ኢትዮጵያውያን እርስ በርስ እየተረዳዳን ወደ ከፍታ መውጣት እንችላለን ማለት ነው። በያላችሁበት መልካም ጊዜ፣ ጤናና ስኬት ተመኘሁላችሁ። ቻው።